አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰደይ ቲዩብ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንኳን ለጾመ ነቢያት እግዚአብሔር አምላካችን በሰላም አደረሳችሁ አደረሰን። አሜን። እንግዲህ ብዙ ጊዜ እኛ በጾም መፍቻ ነው እንኳን አደረሳችሁ የምንባባል እንጂ ጾም ሲገባ እንኳን አደረሳችሁ ብዙም አንባባልምና ግን የበለጠ ልንል የሚገባን ጾሙ ሲገባ ነው። ጾም መውደዳችንን ያስረዳል። ጾም ሲፈታ ብቻ እንኳን አደረሳችሁ ካልን ደግሞ መብል መውደዳችንን ነው የሚያስረዳና እንግዲህ እንደ እግዚአብሔር መልካም ፈቃድ በዛሬው ዕለት የምንመለከተው ጾመ ነቢያትን በተመለከተ ነው። የመጀመሪያው ጾመ ነቢያት ምን ማለት ነው? ስያሜውን እንመለከታለን። ሁለተኛው ጾመ ነቢያት መቼ ይገባል የሚለውን፣ በሶስተኛ ደረጃ ደግሞ የጾም ጥቅሙ ምንድን ነው የሚለውን በአጭር ደቂቃ ለመመልከት እንሞክራለን። ሁላችሁም በያላችሁበት ሆናችሁ ሰደይ ቲዩብን subscribe፣ share እና like እያደረጋችሁ እስከ መጨረሻው እንድታዳምጡን በአክብሮት እንጋብዛለን። እንግዲህ ጾመ ነቢያት ብዙ ስያሜዎች አሉት። የመጀመሪያው ልክ አሁን እኔም እንደተናገርኩት ብዙ ሰዎችም እንደሚያውቁት ጾመ ነቢያት የሚል ነው። ጾመ ነቢያት ማለት በግዕዙ ነው። ወደ አማርኛ ስንተረጉመው የነቢያት ጾም ማለት ነው። የነቢያት ጾም ስንል ምን እያልን ነው ካል ነቢያት በሁለት ይከፈላሉ። የቃል ነቢያትና የጽሁፍ ነቢያት ተብለው ነው የሚከፈሉት። የቃል ነቢያት የሚባሉት ትንቢት የተናገሩ ነገር ግን በስማቸው መጽሐፍ ያልተጻፈላቸው ናቸው። ለምሳሌ ኤልያስ ትንቢት ተናግሯል። ትንቢቱ በነገስት መጽሐፍ ተጽፏል። በራሱ ስም ግን አልተጻፈም። ኤልሳ ነቢይ ነው። ትንቢት ተናግሯል። በስሙ መጽሐፍ አልተጻፈም። እነ ኢያሱን ብንመለከት፣ እነ ሙሴን ብንመለከት ነቢያት ናቸው። ስለዚህ እነሱ የቃል ነቢያት ይባላሉ። ሁለተኛ የጽሁፍ ነቢያት ነው የሚባሉት። የጽሁፍ ነቢያት የሚባሉት ደግሞ በስማቸው መጽሐፍ የጻፉ ናቸው። እነሱም በሁለት ይከፈላሉ። አበይት ነቢያትና ደቂቅ ነቢያት የሚባሉ ናቸው። አበይት ነቢያት የምንላቸው ኢሳይያስ፣ ኤርሚያስ፣ ሕዝቅኤልና ዳንኤል ናቸው። እጅግ በጣም ታላላቅ መጽሐፍ የጻፉ ስለሆኑ ትንቢትም በስፋት አምልተው አጉልተው የተናገሩ ስለሆነ ነው። ሁለተኛ ደቂቅ ነቢያት የሚባሉ ናቸው። ደቂቅ ነቢያት 14 ናቸው። እነሱም እስከ ትንቢተ ሚልኪያስ ድረስ ያሉትን ስንመለከት ከነዚህ ከአራቱ ውጭ ደቂቅ ናቸው። ወይም ደቂቅ ማለት ልጆች ማለት ነው። አበይት ማለት ታላላቆች እንደማለት ነው። እና እነዚህ ነቢያት በነገራችን ላይ ከአዳም ጀምሮ 5500 ዘመን እስኪደርስ ድረስ የክርስቶስን መምጣት ሰው መሆኑን ማዳኑን እየተጠባበቁ በየጊዜው ይጾሙ ነበረ። ኢያሱ ጾሟል፣ ሙሴ ጾሟል፣ ዳዊት ጾሟል፣ ኤልያስ ጾሟል፣ ሌሎቹም ነቢያት ጾመዋልና የእነሱን ጾም አንድ ላይ ሰብሰብ አድርገን የምናስታውስበት ስለሆነ ይህ ጾም ምን ይባላል? ጾመ ነቢያት ይባላል። በሁለተኛ ደረጃ ጾመ አዳም ይባላል። የአዳም ጾም። የአዳም ጾም የተባለበት ምክንያት ደግሞ እንግዲህ ክርስቶስ ተወልዶ የአዳምን ተስፋውን ፈጽሞለታል፣ ቃል ኪዳኑን ፈጽሞለታል። 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ የሚል ቃል ኪዳን ሰጥቶ ስለነበረ ያ ሲፈጸም ክርስቶስ ሰው ስለሆነ የአዳም ጾም ተብሎም ይታወቃል ማለት ነው። በሶስተኛ ደረጃ ይህ ጾም ጾመ ማርያም ይባላል። ፍትሐ ነገሥታችን አንቀጽ 15 በእንተ ኩሎሙ አጽዋም ላይ ሊቃውንት በማብራሪያ የማርያም ጾም ብለውታል። ለምንድን ነው የማርያም ጾም ያሉት ከተባለ እመቤታችን ቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስን ጸንሳ እንዴት አምላክን ጸንሼ ዝም ብዬ እወልደዋለሁ ብላ ምን አለች? ጾመች። ብዙ ጊዜ በሀገራችን እናቶቻችን ሲጸንሱ ይበላሉ እንጂ አይጾሙም። ጾም እንኳ ቢሆን አይ በቃ መብላት አለብሽ፣ ሕፃኑም እንዳይጎዳ አንቺም ኋላ ስትወልጅ እንዳትጎጅ ብለን ወደ ምግብ ነው የምናስጠጋው። እናታችን ቅድስት ድንግል ማርያም ግን አምላክን ጸንሳ እንዴት አምላክን ጸንሼ ዝም ብዬ ወልደዋለሁ ብላ ስለ ጾመችው ጾመ ማርያም ይባላል ማለት ነው። በአራተኛ ደረጃ ጾመ ሐዋርያት ይባላል። ጾመ ሐዋርያት የተባለበት ምክንያት ሐዋርያት ትንሣኤን ስናከብር አብይ ጾምን ጾመን ነው። ልደትን ስናከብር እንዴት ዝም ብለን ልናከብር ነው ወይ? አይ የለም፣ ከልደቱ አስቀድመን መጾም አለብን ብለው ይህንን ጾም ስለ ጾሙት ጾመ ሐዋርያት ይባላል። በአምስተኛ ደረጃ ይህ ጾም ጾመ ፊልጶስ ይባላል።
ጾመ ፊልጶስ። ጾመ ፊልጶስ የተባለበት ምክንያት ፊልጶስን እንግዲህ የማያምኑ ሰዎች ገደሉት። ከዚህም በኋላ ደቀ መዛሙርቱ ተማሪዎቹ እንቀብራለን ብለው በድኑን ቢፈልጉ አጡት፣ ተሰወራቸው። ስለዚህ ያንን እንዲገልጽላቸው ጾሙ። ሲጾሙ በ3 ቀን እንደ ጾሙ አገኙት፣ ቀበሩትና አይ ይሄን ጾምማ ጀምረን አንተውም፣ ድሮም አባቶቻችን ሐዋርያት ጾመውታል ብለው ጾመውታልና ጾመ ፊልጶስ እየተባለ ይጠራል ማለት ነው። በስድስተኛ ደረጃ ጾመ ልደት ይባላል። ጾመ ልደት ማለት ኢየሱስ ክርስቶስ ከመወለዱ በፊት የሚጾም ስለሆነ የመጨረሻውን ፍስኩን በማየት ጾመ ልደት ይባላል። ጾመ ገናም እየተባለ ይጠራል። ያው ነው፣ ተመሳሳይ ነው። ጾመ ስብከትም ይባላል። ጾመ ስብከትም የተባለበት ምክንያቱ እንግዲህ በዚህ ጾም የበለጠ ነቢያት በብሉይ ኪዳን ስለ ኢየሱስ ክርስቶስ እንዴት እንደሰበኩ ቤተ ክርስቲያን የምትሰብክበት የምታስተምርበት ስለሆነ እነዚህን ያክል ስያሜዎቹና ሌሎቹም ያላነሳናቸው እንደሚኖሩ ግልጽ ነው ማለት ነው። በሚቀጥለው ጉዳያችን ጾመ ነቢያት መቼ ይገባል የሚለው ነው። ይሄ ጉዳይ በተለይ በብዙዎች ዘንድ ችግር ሆኖ የሚታይ ነው። እንደ ቤተ ክርስቲያን ችግር አይደለም፣ እንደ ግለሰቦች ግን ችግር ነው። አንዳንዶች በ14 ነው፣ በተለይ ዘመነ ዮሐንስ ከሆነ በ28 ስለሚገደፍ በ14 ነው መጾም ያለበት የሚሉ ግለሰቦች አሉ። ቤተ ክርስቲያንና ስርዓቱ ደግሞ ሁሌም በአራቱ ወንጌላውያን በ15 ህዳር 15 ነው የሚል ስርዓት አለ። በሌሎች ዘንድ ደግሞ አይ የለም፣ በ16 ዘመነ ዮሐንስ ካልሆነ በእነዚህ በሶስቱ ወንጌላት በ16 ነው የሚጾመው፣ በዘመነ ዮሐንስ ግን ዝቅ ብለን በ15 ነው የምንጾም የሚሉ አሉ። እንዲሁም ደግሞ ከኦርቶዶክስ ተዋሕዶ ሃይማኖት ውጪ ያሉት ለምሳሌ እንደ ቅባት አይነት ሰዎች ደግሞ በ19 ነው የሚል አጨቃጫቂ ጉዳዮችን አንስተው ለማጭበርበር ይሞክራሉ፣ ግለሰቦች ማለት ነው። ይሄ የቤተ ክርስቲያንን ስርዓት አለማወቅ፣ ዶግማንና ቀኖናን ባህሪያቸውን መለያቸውን አለማወቅ የፈጠረው ችግር ነውና በዚህ ጉዳይ ላይ የቤተ ክርስቲያን አስተምህሮ ምንድን ነው? በዚህ ጉዳይ ላይ የቤተ ክርስቲያን ስርዓት የሚደነግገው የቱ ነው የሚለውን እንደ እግዚአብሔር መልካም ፈቃድ እንመለከታለን። እንግዲህ ውድ ክርስቲያኖች፣ ቤተ ክርስቲያናችን እንደዚህ የሚያጨቃጭቅ ልዩነት የሚፈጥር ትምህርት የላትም። ስርዓቷም ጥንቅቅ ያለ ነው፣ ዶግማዋም ጥንቅቅ ያለ ነው። ግለሰቦች ግን በራሳቸው ሀሳብ ተነስተው ወይ እኔ ልደመጥ፣ እኔ ልሰማ በሚል ቤተ ክርስቲያንን የተለያየች ለማድረግ የሚሞክሩት ጉዳይ አለ። ይህንን ማስተካከል አለባቸው። ምክንያቱም ቤተ ክርስቲያን ከሁሉ በላይ ናት። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰበሰቧት ከሁሉ በላይ በምትሆን በቅድስት ቤተ ክርስቲያን እናምናለን ነው የሚለው መጽሐፉ። ስለዚህ ቤተ ክርስቲያን ሲኖዶስ አላት። ስርዓትን በተመለከተ የሚጠየቅ ሲኖዶስ ነው። ማውጣትም የሚችለው ሲኖዶስ ነው። ማሻሻል የሚችለው ሲኖዶስ ነው እንጂ ግለሰቦች የሲኖዶስን ስርዓት ያወጣውን መከተል እንጂ የለም ብሎ የራሱ ሲኖዶስ የራሱ ቀኖና መፍጠር አይቻልም። እና ቤተ ክርስቲያናችን ይህንን ጾም በተመለከተ የመጀመሪያው ምንጫችን ምንድን ነው? በ15 ለመሆኑ ማስረጃችን ምንድን ነው ከተባለ ፍትሐ ነገሥት አንቀጽ 15 ላይ ስንመለከተው፣ በተለይም ዘሩን ብትመለከቱት መንፈቁ ለኅዳር፣ ህዳር እኩሌታ ይህ ጾም ይገባል ብሎ ያስቀምጣል። መንፈቁ ለኅዳር ብሎ ህዳር እኩሌታ። አሁን ህዳር እኩሌታ የሚለውን ብዙዎቹ አይ እና ህዳር እኩሌታ ማለት 15 ስለሆነ በ16 ነው ጾሙ መግባት ያለበት ብለው ሌላ ጉዳይ እንዳይጠቅሱ ደግሞ ስንክሳራችን የህዳር እኩሌታ መቼ እንደሆነ ዘውእቱ ሚናስ ብሎ ይኸውም ሚናስ ነው ይላል። ሚናስ ደግሞ መቼ ነው የሚለው በእንትን በስንክሳራችን ብለን ስንክሳር ስንገልጥ ህዳር 15 ቀን ነው። ስለዚህ ስንክሳራችንም ፍትሐ ነገሥታችንም ተናበው ህዳር 15 ቀን መግቢያው እንደሆነ ይናገራል። አንድምታውን ሊቃውንት ሲተረጉሙ 16 ብለው ያስቀምጡታል። ያው 16 ያሉበትም ምክንያት አላቸው። ያ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይሄንን ስርዓት ከመወሰኗ በፊትም እንደዚህ አይነት አስተምህሮ እንዳለ የሚያመለክት ነው። ግን ስርዓት እንዳልኳቸው በሲኖዶስ አማካኝነት የሚሰራ፣ የሚጨመር፣ የሚቀነስ ስለሆነ ሰርተውታል። መቼ ነው የተሰራው ከተባለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሶስተኛው ፓትርያርክ ይህ ጉዳይ እንዳያጨቃጭቅ አይ ሁልጊዜም ሁልጊዜም አራቱ ወንጌላትም ቢሆኑ በ15 መሆን አለበት ተብሎ በሲኖዶስ የተወሰነ ስርዓት አለ ማለት ነው። ስለዚህ መምህራንም ሊቃውንትም ካህናትም ምዕመናንም የቅዱስ ሲኖዶስን ስርዓት ተከትሎ ይህንን ሕግ ማስፈጸም እንጂ የግል ምልከታውን ማስቀመጥ አይችልም ማለት ነው። ስለዚህ ቤተ ክርስቲያናችን እንዲህ ያስቀምጣለች። አንዳንድ ግለሰቦች ዛሬም ድረስ አይ በዘመነ ዮሐንስ ሲሆን በ14 ዝቅ ብላችሁ ነው የሚል ሀሳብ አላቸው። የቤተ ክርስቲያን ትምህርት ግን አይደለም። አይ በ16 መሆን አለበት ብለውም የራሳቸው ምልከታ የሚያስቀምጡ አሉ። ቀደም እንዳልኳችሁ የቤተ ክርስቲያን ስርዓት አይደለም። በ19ም የቤተ ክርስቲያን ስርዓት አይደለም። ምናልባት ስንክሳሩን ብትመለከቱት በ15 የያዕቆባውያን አብያተ ክርስቲያናት ጾሙን የሚጀምሩበት እንደሆነ ይናገርና በ19 ደግሞ ሮማውያንን እና ፍሪንጊን ይጨምራል። ማለት ካቶሊኮች ማለት ነው። ካቶሊኮች የሚጀምሩት በ19 እንደሆነ ይናገራል። እንግዲህ ልብ በሉ፣ ቅባት የሚባለው ደግሞ የወጣው ከካቶሊክ ነው። እንግዲህ በኢትዮጵያ በታሪክ እንደምናውቀው የኢትዮጵያን ቤተ ክርስቲያን ብዙ መከራ አግኝቷታል። ከብዙ መከራዎች መካከል አንዱ እነዚህ ካቶሊኮች የነበሩበት ማለትም ግራኝ መሐመድን እናግዛችሁ ብለው በገቡበት ወራት በሱ ወረራ ምክንያት የተፈጠረ ችግር ነበርና በኋላ ካቶሊክ ብሔራዊ ሃይማኖት መሆን አለበት፣ ተዋህዶ የሚባለው ይጥፋ የሚል ሀሳብ አንስተው ነበረ። በዘመኑ የነበሩ ነገስታት አይ ወዲያ ሄዱልን፣ ያው በአጼ ሱስንዮስ ለጊዜው የሚጠቅም መስሏቸው ተቀብለው ነበር። በኋላ ግን ልጃቸው ሲነግስ ህዝቡም አንፈልግም ብሎ አስወጥቷቸዋል። በዚያን ጊዜ አልፎንሶ መንዴዝ የተባለ ግለሰብ ታመምኩ ብሎ የሆነ ደንቀዝ ጎንደር የሚገኝ ቦታ ላይ ተኛ። ያኔ ሁለት ሰዎች ለማስታመም ውጣ ሲባል አብረውት ሄደው ነበርና ለሁለቱ ጸጋና ቅባትን አስተማረ። አስተምሮ ሲወጣ ምንድን ነው ያለው? በኢትዮጵያ ሁለት እሾህ ተክዬ ሄድኩኝ ብሎ ተናግሯል። እሱም ጸጋና ቅባትን ማለት ነው። ስለዚህ ዛሬም ድረስ እንደዚህ አይነት ሀሳብ ያላቸው ሰዎች የቤተ ክርስቲያኗን ስርዓት አይቀበሉም ማለት ነው። ፍትሐ ነገሥቱን አይቀበሉም ማለት ነው። ስንክሳሩን አይቀበሉም ማለት ነው። የቅዱስ ሲኖዶስን ውሳኔ ድንጋጌ አይቀበሉም። ይህ ከሆነ ደግሞ ከእነሱ ጋር በሃይማኖት ብቻ ማለት በስርዓት ብቻ አይደለም፣ በሃይማኖትም ልዩ ስለሆን ለእነሱ ራሱን የቻለ ሰፊ መወያያ ስለሆነ አሁን የምናነሳው ጉዳይ አይሆንም። ስለዚህ ጠቅለል ባለመልኩ የነቢያት ጾም ሁልጊዜም በአራቱ ወንጌላውያን የሚገባው በ15 ህዳር 15 ነው። የመጨረሻውም በሶስቱ ወንጌላውያን ማለትም በማቴዎስ፣ በማርቆስና በሉቃስ በ29 ሲሆን በዘመነ ዮሐንስ ግን በ28 ፍስክ ይሆናል፣ ማለትም ይገደፋል። እሱ ደግሞ ጉዳዩ ከጳጉሜን 5 ቀን ጋር የተያያዘ ነው። ምናልባት በመጨረሻው ደግሞ ይህንን መርሃ ግብር ይዘነው እንመጣለን። ለዛሬ መግቢያውን በዚህ መንገድ ከተረዳነው የጾም ጥቅሙ ምንድን ነው የሚል አጭር ሀሳብ እነግራችኋለሁ። ጾም ጠቀሜታው እጅግ በጣም ወሳኝና ብዙ ነገር ነው። በብሉይ ኪዳንም ጾም ነበረ፣ በሐዲስ ኪዳንም ጾም አለ። ጾም በሶስት መንገድ ከፍለን እንየው ጠቀሜታውን። አንደኛ ጾም ለሀገር፣ ሁለተኛ ጾም ለስጋ፣ ሶስተኛ ጾም ለነፍስ ብለን በሶስት እንየው። የመጀመሪያው ጾም ለሀገር፣ ሰዎች በሀገራቸው ራብ ሲነሳ፣ ቸነፈር ሲነሳ፣ መግባባት አልኖር ሲል ይጸልያሉ፣ ይጾማሉ። ሲጾሙ ያ መከራ ይወገድላቸዋል። ስለዚህ በጾም ሀገር ራሱ ሰላም ታገኛለች። ሀገር መረጋጋትን ከእግዚአብሔር ምሕረትን ቸርነትን ታገኛለች። አንደኛው ጉዳይ ይሄ ነው። ሁለተኛው ጾም ለሀገር የገቢ ምንጭ ነው። ለምሳሌ በኢትዮጵያ ወደ 50 ሚሊዮን ያክል፣ 60 እንበለው፣ እንዲያውም የሚጾመውን ስናመጣው ወደ 50 ኦርቶዶክስ አለ። ይሄ ኦርቶዶክስ ሰባት አጽዋማት ይጾማል። እንግዲህ ሰባቱ አጽዋማት ደግሞ በጣም የሚገርሙ አጽዋማት አሉ። ለምሳሌ አብይ ጾምን ስትወስዱት በጣም ሰፊ ቀናት ነው ያሉት። ይህን ጾምም ስንወስደው ሰፊ ነው። ስለዚህ በሰባቱም አጽዋማት እንግዲህ ምግብ ይበላሉ ምዕመናኑ፣ ግን የማይበሉት ደግሞ አለ። ለምሳሌ በጾም ቁርስ የለም። ስለዚህ ይሄ ብዙ ሚሊዮን ያለው አማኝ ክርስቲያን ቁርሱን ይቆጥባል ማለት ነው። ይሄ የሀገሯ ምንድን ነው? ገቢ ነው። በተጨማሪ በዚህ ጾም ወቅት የእንስሳት ተዋጽኦና እንስሳትን አይመገብም። ለምሳሌ የእንስሳት ቅቤ ሊሆን ይችላል፣ የዶሮ እንቁላል ሊሆን ይችላል፣ ዶሮ ራሱ፣ በግ የመሳሰሉ። ስለዚህ እንስሳቱ ምን ይበዛሉ። አያቸው። በዚህን ያክል የሀገሪቱ የእድገት ምንጭ ነው ማለት ነው ጾም ካወቅንበት። በነገራችን ላይ እያንዳንዱ ቁርሱን ብታባዙት በእያንዳንዱ ምዕመን ምን ያክል እንደሚሆን በቀን በ40 ከዛም በላይ ማየት ይቻላልና ሰፋ ያለ ጉዳይ ነው። ለስጋ ስንመለከት እንግዲህ ሰው ብዙ ከመብላትና ከመጠጣት የተነሳ በሽተኛ ይሆናል። ብዙ ሐኪሞች ዶክተሮች ስትሄዱ እኮ አይ ይሄ እኮ ከመብላት የመጣ ነው፣ ስለዚህ እንዲህ አትብላ፣ እንዲህ አትብላ፣ እንዲህ አትብላ ብለው ያዛሉ። ለምሳሌ የስብ መጠራቀም ሊሆን ይችላል። ብዙ ነገሮች አሉ። ስለዚህ እሱ ባለመብላት መፍትሄ ይሆናል ማለት ነው። በሚገባ ይህንን ብታየው ጥሩ ነው። በተጨማሪ የሰውነት structure ኡ ጥሩ ሆኖ ወይም አቋሙ ጥሩ እንዲሆን ብዙ እናቶች እህቶች ምናምኖች ይጾማሉ ይጾማሉ። ለምን ነው የሚጾሙ ሲባል ተክለ ቁመናታቸውን ለማስተካከል ብለው የሚጾሙ በሃይማኖት ውስጥ የሌሉ ሳይቀሩ ማለት ነው። ይሄ በጣም የሚገርም ሌላ ጉዳይ ነው። እንዳያረጅም ያደርጋል። ከእንስሳት መካከል እንኳ ጾመው የሚታደሱ አሉ። ለምሳሌ እባብ ሲያረጅ የሚያደርገው 40 ቀን ያክል ከምግብ ይከለከላል። ከዛ ከ40 ቀን በኋላ ይሄ ያረጀ ቆዳው ይለቃል። ከዛ በጠባብ ቀዳዳ ውስጥ ወይም በድንጋይ ውስጥ አልፎ ሲሄድ ሰውነቱ ገልፈፍ ብሎ ቆዳው ይወድቅለታል። አይታችሁ ከሆነ መንገድ ላይ የእባብ ሰንኮፍ እናገኛለን አይደል? እሱ ማለት ነው። እርኩምም ራሱ ሳይቀር ይጾማል 40 ቀን ጾሞ። ይሄ ማለት ለስጋ ያለውን ጠቀሜታ የሚያሳይ ነው። ሰው በበላ ቁጥር እያረጀ እየደከመ ነው የሚሄደው። በጾመ ቁጥር ደግሞ እየተሻለው እንደው እያማረበት ይሄዳልና ይሄን ያሳያል። ሌላው የነፍስ ጥቅም ነው ጾም። እንግዲህ ጾም ብዙ ነገር ነው ያለው። መላእክትን የምንመስልበት ነው። በነገራችን ላይ ጾም ሰው ሁለት ባህሪ ያለው፣ እንስሳዊ ባህሪና መላካዊ ባህሪ። በመብላት በመጠጣት እንስሳትን ይመስላል፣ በመጾም ደግሞ መላእክትን ይመስላል። ሰው ጥንቱንም ሲፈጠር አትብላ ተብሏል። ጾምን ተምሮ ነው የተፈጠረው። ከዚህ አትብላ፣ ከዕፀ በለስ አትብላ ተብሎ ነበረ። አንድ በኋላም ከትንሣኤ ዘጉባኤ በኋላ ተነስተን ወደ አለመብላት ነው የምንሄደው። ካለመብላት መጥተን ወደ አለመብላት እንሄዳለን። አሁን በመብላት የምንኖረው ያው እንግዲህ መካከል ላይ ስላለን ነው። ስለዚህ ዛሬ አለመብላታችን አለመጠጣታችን የነገን ሕይወት እየተለማመድን ነው። ስለዚህ ለነፍስ እጅግ በጣም ጠቃሚ ነው ጾም። የነፍስ መሰላል ነው። ጾም መላእክትን የምንመስልበት ሕይወት ነው። ጾም የመጨረሻም ሕይወታችን ነው ማለት ነው። ስለዚህ በመጾም መጠቀም እንጂ መጎዳት የለም። ለዚያ ነው አባቶቻችን ገዳማውያን ጾም ያበዛሉ፣ መላእክትን ይመስላሉ። በዚህም ስለዚህ ሁላችንም እየጾምን እየጸለይን ክርስቶስን እስክንዋሃደው ድረስ የምንሄድበት መንገዳችን ጾም ነው ማለት ነው። እንግዲህ ብዙ አባቶቻችን ጾመው ጸልየው ብዙ ነገር አግኝተዋል። ለምሳሌ አጋንንትን ያርቁበታል። በማቴዎስ ወንጌል ምዕራፍ 17 ወዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት፣ የአብሮ አደግ ሰይጣን ያለ ጾምና ያለ ጸሎት አይወጣም ተብሎ በጾምና በጸሎት ሰይጣንን እንደምናርቅ፣ በጾም የተሰወረውን ምስጢር ማወቅ እንደምንችል። ለምሳሌ ነቢያት እኮ ያን ያክል ይጾሙ የነበረ የተደበቀውን ሰው የመሆኑን ምስጢር፣ የዓለምን መዳን ምስጢር ለመረዳት ነበር፣ ተገልጾላቸዋል። ብዙ ሊቃውንት አባቶቻችን መጽሐፍ እንኳ ሲጠፋቸው፣ ቃለ እግዚአብሔር ሲጠፋቸው ይጾማሉ፣ ሱባኤ ይገባሉ፣ ከዚያ ይገለጥላቸዋል። ዳንኤልን ታስታውሱት ከሆነ የናቡከደነጾርን ህልም ለመተርጎም ያደረገው ምንድነው? መጾም ነበር። ሰለስቱ ደቂቅ ጾሙ፣ ገለጸለት። ስለዚህ ስንጾም የሚገለጥልን ምስጢር አለ ማለት ነው። አያቸው፣ እሱን ለማግኘት እንጾማለን። ብዙዎች በተለምዶ ይሄ እኮ የሽማግሌ ጾም ነው፣ የካህናት ጾም ነው፣ እኔ ካሁን ጀምሬ የሚል ወፍ ዘራሽ እንዲሁም ደግሞ ጠላት ዲያብሎስ የሚያመጣው ሀሳብ አለ። ከሱ ወጥተን ጾመ ነቢያትን በአግባቡ ጾመን ጸጋውና ክብሩ እንድናገኝ የእግዚአብሔር አምላካችን ፈቃዱ ይሁንልን። ያስተማረን የመከረን የገሰጸን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሱ የማርያም ነው ይሉኛል፣ ማን ነገራቸው አውቀው